ከ TPLF ጋር ስላልተግባባህ የአጠቃላይ የትግራይ ህዝብ ሰላማዊ ሰው አካውንት ይዘህ መቀጠል አግባብ አይደለም። ከ TPLF አይደለም ይሄ መነሳት የነበረበት፣ ከኢትዮጵያ መንግስት ነው ህዝቡ ምን ይበላል ተብሎ ሀሳቡ መምጣት የነበረበትና ሰው በገዛ ገንዘቡ ማንም ሊያዝበት አይገባም። ገንዘብህን በምንም reason አሸባሪ ያልከው ሰው በህግ ልትል ትችላለህ። የሰላማዊ ሰው ገንዘብ ማገድ ግን ተገቢ አይደለም። ችግሮች ጅሎች፣ ጅላጅሎች እና ጅላንፎዎች ብለህ የምታልፈው አይደለም የኢትዮጵያ ችግር። ጅሎች ያሏቸው ሳይነቁ ጅሎች፣ ጅላጅሎች፣ ጅላንፎዎችን እሳቸው ለምን ያዳምጣሉ? አሁን እዛ ጋር የነበረው ወጣት ለመከተልም ላለመከተልም በምን ያውቃል? እየሰደቡ ያሉት እኮ አባቶቻቸውን ነው፣ የልጆቹን። አባትህን እያሰደብክ ትቀጥላለህ? ትክክል ነው? እንትኑ ራሱ ንግግሩ ልክ ነው? አባቶቻቸውን ነው እየሰደቡ ያሉት፣ አያቶቻቸውን ነው እየሰደቡ ያሉት። ከራቅ ከአያቶቻቸው፣ ከቀረብ ከአባቶቻቸው ነው እየተሰደቡ ያሉት። አባቴ በቅቶሃል፣ ከዛሬ ጀምሮ ለኢትዮጵያ ስለማታስፈልግ ዞር በል እንዲለው ነው ልጁ። ምንድን ነው መልእክቱ? ዓላማው ራሱ የሆነን የህብረተሰብ ክፍል አጣጥለህ መምራት ራሱ ከባድ ነው። በዚህ ልክ የምትንቀውን የምታጣጥለውን ህዝብ መምራት ከባድ ነው ብዬ ነው ማስበው። ነው ትሩ ጅላጅሎች ሳይነቁ የሚያነቁትን የሚከተሉ አይደል? አይ ያልገባኝ እሱ ነው። ጅሎቹን፣ ጅላጅሎቹን፣ ጅላንፎቹን የማያዳምጡ ከሆነ በምን አወቁ? የሚሰሩትንም የሚያወሩትንም ምን ይጠቅማቸዋል? እኔም የማስባቸው ጅሎች አሉ። በሳቸው አገላለጽ እኔ ጅሎች የምላቸው ሰዎች አሉ፣ ጅላጅሎችም አሉ። ጅላንፎ ብዙ ልዩነቱ አልገባኝም ከጅላጅል። ዞሮ ዞሮ ግን ጅሎችና ጅላጅሎች እኔም አሉኝ። ሰዎች ጅል የሚባሉት ስለምን ጉዳይ እናንቃ ሲሉ ነው? ሰዎች ጅላጅል የሚባሉትስ የትኛውን አንቂ እንከተል ሲሉ ነው? እዛ ጋር ያሉ ወጣቶች ምን ገብቷቸው እንደሄዱ እግዚአብሔር ይወቅ። ምክንያቱም ጅሎች፣ ጅላጅሎች ዝም ብለህ ያው ስሜታዊ ለማድረግ ሊጠቅም ይችላል። ጅሎች፣ ጅላጅሎች ምናምን ጅላንፎች ስትል ሁሉም የራሱን ጅል፣ ጅላጅል፣ ጅላንፎ እያሰበ ሆ ሊልልህ ይችላል። ይሄን ሀገር የሚመራ በጠቅላይ ሚኒስትር level ያለ ሰውስ ሊናገረው የሚገባ ቃል ነው ወይ? የቱንም ያክል ብትበሽቅ publicly ያናደዳቸው ያበሳጫቸው ነገር ይኖራል። የሚሰሙ ከሆነ አይጠቅምም። ክቡር ጠቅላይ ሚኒስትር በዚህ መንገድ ባይናገሩ ጥሩ ነው። ወይ ለይተው ጅሉ ገሌ ብሎ መናገር ጥሩ ነው። ጅሉ ገሌን አንከተልም። እኔ ጅል የመከተል ፍላጎት የለኝም። ልክ ናቸው። ለምን እከተላለሁ? እንኳን ሳይነቃ የሚያነቃ ጅል በቃ ጅል በአጠቃላይ ለምን እከተላለሁ? እገሌ ነው ብሎ ይንገሩኝ። ያኔ መከተል እናቆማለን። አሁን እዛ ጋር የነበረው ወጣት ለመከተልም ላለመከተልም በምን ያውቃል? እየሰደቡ ያሉት እኮ አባቶቻቸውን ነው፣ የልጆቹን። አባትህን እያሰደብክ ትቀጥላለህ? ትክክል ነው? ሁለተኛ ባለፈው አንስቼዋለሁ። በትግራይ ክልል በኩልም ያሉ ሰዎች እንደ ቅድመ ሁኔታ አድርገው እንትን ቅድመ ሁኔታ አይደለም፣ መሰረታዊ አገልግሎት መስጠት ቅድመ ሁኔታ አይደለም፣ መሆን የለበትም ነው የሚሉት። ልክ እኮ ነው በ principle ደረጃ። የትግራይ ህዝብ የ TPLF ተቃራኒ አቋም ነው ያለው ብለን እናስብና ምን እንዲያደርግ ነው የምትፈልገው? ከታጣቂ ጋር ወጥቶ እንዲተናነቅ ነው? አልገባኝም። ግራ ይገባኛል። ምንድን ነው ለምሳሌ ከኢትዮጵያ መንግስት በኩል ህዝቡ እንዲህ ማድረግ አለበት ምናምን ይልሃል። ምን እንዲያደርግ ነው? ያን የታጠቀ ኃይል ወጥቶ ግብግብ እንዲገጥመው ነው የምትጠብቀው? አልገባኝም። እንትኑን እንተወውና ይሄ ዓላማውን ይደግፋል አይደግፍም ትተን፣ okay፣ ከዛኛው ወገን በደብዳቤ ማረጋገጡ የሚል ሰምተናል። ከአውሮፓ ምናምን የሄዱ ልኡካን ቡድን ደብዳቤ አስይዘው ላኩ የሚል ሰምተናል። ዋስትና እንሰጣለን ምናምን። So what's wrong with that? መስማማት ያቃታቸው ነው ለእኔ ማይገባኝ። ለምንድን ነው በዚህ ላይ ጊዜ የሚጠፋው? ካስፈለገ በትግራይ ክልል በኩል ባለሙያዎቹን እንዲያቀርቡ ማድረግ እኮ ይቻላል። በቃ ለራስ ከዚህ ሰው አልክም ብለህ ከፈራህ ከዛኛው በኩል ሰዎች ለምሳሌ መብራት መቀጠል ከሆነ የኤሌክትሪክ ባለሙያዎቹ ከትግራይ ክልል ማድረግ እኮ ይቻላል። Really ከልብ ከሆነ ይሄ ነገር እየተነጋገሩ ያሉት አይደለም። Procedure ን ክርክር እያደረጉ የሚያባክኑት ሰዓት በሰላማዊ ሰው ሕይወት ላይ መፍረድ መሆኑን መረዳት አለባቸው። እያንዳንዷ ቀን ባለፈች ቁጥር የሚጎዳ ዜጋ እንዳለ ግምት ውስጥ መክተት አለባቸው።
መነጋገር ዝም ብሎ ይሄ ፈረንጅ ለማስደሰት or እሱ ነው እሱ ነው ለመወነጃጀል ሳይሆን really ችግሩን ለመፍታት ከሆነ። ሁለተኛ ባለፈው አንስቼዋለሁ። በትግራይ ክልል በኩልም ያሉ ሰዎች እንደ ቅድመ ሁኔታ አድርገው እንትን ቅድመ ሁኔታ አይደለም፣ መሰረታዊ አገልግሎት መስጠት ቅድመ ሁኔታ አይደለም፣ መሆን የለበትም ነው የሚሉት። ልክ እኮ ነው በ principle ደረጃ። በልክ ነኝ ልክ አይደለሁም ብቻ ጦርነት ማቆም አይቻልም። በልክ ነኝ ልክ አይደለሁም ብቻ ወደ ሰላም መምጣት አይቻልም። የትኛው ልክ ነው የሚሻለው ነው ጥያቄው። ልክ ነኝ ያልከውን ነገር ይዘህ 6 ወር በሱ እየተጨቃጨክ ሰው ይለቅ ወይስ ትንሽ መለሳለስና flexibility አሳይተህ ቆጭ ብለህ የተቃራኒውን ወገን ሰበብ አሳጥተህ ሰውን ማዳን ነው ፍላጎትህ? እሱ ነው ማይገባኝ። ቅድመ ሁኔታ አይደለም መንግስትም ይላል፣ አይደለም ይላል። እዛ ቅድመ ሁኔታ ውስጥ የሚገባ አይደለም ነው የሚለው መንግስት። ምንድን ነው የሚለው? እኔ የምልካቸው ሰዎች safe መሆናቸውን ማረጋገጥ ያስፈልጋል ከዛኛው ወገንም አይነት ነው የሚለው። Okay፣ ከዛኛው ወገን በደብዳቤ ማረጋገጡ የሚል ሰምተናል። ከአውሮፓ ምናምን የሄዱ ልኡካን ቡድን ደብዳቤ አስይዘው ላኩ የሚል ሰምተናል። ዋስትና እንሰጣለን ምናምን። So what's wrong with that? መስማማት ያቃታቸው ነው ለእኔ ማይገባኝ። ለምንድን ነው በዚህ ላይ ጊዜ የሚጠፋው? ካስፈለገ በትግራይ ክልል በኩል ባለሙያዎቹን እንዲያቀርቡ ማድረግ እኮ ይቻላል። በቃ ለራስ ከዚህ ሰው አልክም ብለህ ከፈራህ ከዛኛው በኩል ሰዎች ለምሳሌ መብራት መቀጠል ከሆነ የኤሌክትሪክ ባለሙያዎቹ ከትግራይ ክልል ማድረግ እኮ ይቻላል። Really ከልብ ከሆነ ይሄ ነገር እየተነጋገሩ ያሉት አይደለም።
ምክንያት ሶስት ነው ብለዋል። እንግዲህ ለችግሮቻችን ምክንያት እንግዲህ ይሄ ሶስት ናቸው አሉ። የእሳቸው ንግግር ነው የምናገረው። አንደኛ ጅሎች ናቸው፣ ሁለተኛ ጅላ ጅሎች ናቸው፣ ሶስተኛ ጅላንፎች ናቸው አሉ። ጅሎች፣ ጅላጅሎችና ጅላንፎች ናቸው።
የኢትዮጵያ ችግሮች ጅሎች፣ ጅላጅሎች እና ጅላንፎች ብለህ የምታልፈው አይደለም። የኢትዮጵያ ችግር ጅሎች ያሏቸው ሳይነቁ የሚያነቁ ነው።
ጅሎች።